بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት አላህ ስብሓነሁ ወተዓላ ሁላችሁንም ሰላም ያደርጋችሁና በዛሬው ዕለት አንድ ርዕስ ላይ ራሴንም እናንተንም ላስታውሳችሁ ወደድኩኝ። ይህም በጣም ብዙ ወንድሞችና እህቶችን በጥያቄ መልኩ እንዲያነሱት ያደረጋቸው የሆነና በተለያየ ጊዜ ሰዎች በጣም የተምታቱበት የሆነ ጉዳይ ስለሆነ፣ ነገር ግን ጉዳዩ ያን ያህል የሚያምታታ ያልሆነ በጣም ሸይጣን የገባበትና ነገሮች የተወሳሰቡበት በመሆኑ እንጂ ጉዳዩ ግን ከቁርአንና እንደዚሁም ከሱና አኳያ እንዲሁም ከዑለማዎቹ ከድሮ ጀምሮ ከነበሩት ዑለማዎቻችን እንዲሁም ደግሞ አሁንም በተለያየ መልኩ በዚህ ጉዳይ ላይ ፈትዋ የሰጡን ዑለማዎች በግልጽ ያስቀመጡት ጉዳይ ነው ኢንሻአላህ ዛሬ የማነሳው። ይኸውም በተለያዩ group ስም ሙስሊሙን መከፋፈል የሚለውን ይመለከታል። በእስልምናችን የተለያዩ group ኦችን ስም እየሰጡ በዛ group ስም ሙስሊሙን መከፋፈል በእስልምና እንዴት ይታያል? እና የዛሬው ርዕሴ ኢንሻአላሁ ተዓላ በዚህ ጉዳይ ላይ የሚያጠነጥን ይሆናል። በተቻለ መጠን ሁላችንም እንድንጠቀም በየምንችለው ወንድሞችና እህቶች በ group ም ይሁን በማንኛውም ደረጃ የምናውቃቸውን በግልም በ contact ኣችን ውስጥ ያሉትን ወንድሞች ይህንን ትምህርት ይካፈሉ እህቶችም ይካፈሉ ዘንዳ ሁላችንም ኢንሻአላህ በማሰራጨት እንተባበር። ምክንያቱም ወሳኝና ብዙ ወንድሞች ግን እና እህቶችም እንዲሁ በጥያቄ መልኩ በጣም የሚያስቸግራቸውና የሚያወሳስባቸው እንደውም አንዳንዱ ምን ይሻለኛል ብሎ አንዳንዴ እንደውም በዲኑ ላይ ጠንካራ እንዳይሆን ምክንያት ከሆነ እና ግን ሊሆን የማይገባው የሆነ ጉዳይ እንደሆነ አምናለሁኝ። ኢንሻአላህ በተቻለ መጠን የምትችሉትን ያህል ሁላችሁም ወንድሞችና እህቶችን share አድርጓቸው። አላህ ስብሓነሁ ወተዓላ እኔንም ሆነ እናንተን ሁላችሁንም የምንጠቀምበትና እንደዚሁም የምንሰራበት አላህ ስብሓነሁ ወተዓላ ያደርገን። ወደ ኢንሻአላህ ወደ ዋናው ጉዳይ ከመግባቴ በፊት ለዚህ ርዕስ መነሻ የሚሆኑ አንዳንድ የቁርአን አንቀጾችን ኢንሻአላህ ለማየት እሞክራለሁኝ። በዲናችን በተለይ ጎራ በሚከፍል ጎራውን ደግሞ በጣም አስፍቶት እገሌ የጀነት ነው እገሌ የጀሃነም ነው በሚል ደረጃ ማለት ነው አንዱን የእስልምና ውስጥ የገባ ማለት ሙስሊም የሚያደርግ ሌላውን ደግሞ ካፊር የሚያደርግ በዚህ ደረጃ ማለት ነው፣ ወይም ከሃዲ የሚያደርግና በዚህ ደረጃ የሚከፋፍል የሆነ የ group አከፋፈል ስርዓት ላይ አላህ ስብሓነሁ ወተዓላ በቁርአን ላይ በጣም አስጠንቅቋል። ሱረቱል አንዓም መጨረሻው ገጽ ላይ አላህ ስብሓነሁ ወተዓላ ይላል إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله ثم ينبئهم بما كانوا يفعلون ይላል። ምን ማለት ነው? إن الذين فرقوا دينهم እነዚያ ዲናቸውን የለያዩ፣ ዲን ማለት እዚህ ላይ ወሳኝ የሆኑ የዓቂዳ ጎራ የለዩ ማለት ነው፣ ወይም የእምነት ጎራቸውን። ቃሉ አዲስ ስለሆነ ይሄኛውን ብጠቀም ይሻለኛል። የኢማን ጎራቸውን፣ የእምነት ጎራቸውን። አንዳንዶች ሙስሊም ሆነው አብረው እየሰገዱ አብረው እየጾሙ አንዳንዴም የተለያዩ ነገሮችን አብረው እየሰሩ ግን ምን ይላሉ? አይ ከነገሌ ጋር በዓቂዳ ነው ልዩነታችን ይላሉ። በዓቂዳ ማለት በእምነት ነው ልዩነታችን ይላሉ። በእምነት ልዩነት አለኝ ካለ አንድ ሰው ምን ማለት ነው? ያ እምነቱ ምናልባት በተለይ ከአላህ ጋር ስብሓነሁ ወተዓላ ከመላኢካ ጋር እንደዚህ በጣም ወሳኝ መሰረታዊ የሚባሉ የእምነት ልዩነቶችን ከሆነ ያሰበው ያ ማለት አንዱ በትክክል አማኝ ነው፣ ሌላው ከሃዲ ነው ማለት ነው። ይሄ በጣም ከባድ የሆነ የልዩነት መስመር ነው። በእምነት ልዩነት አለን ብለን በምናስቀምጥበት ማለት ነው። ይህንን የሚያደርጉ ሰዎች ይላል፣ ይህንን የሚያደርጉት በቂ የሆነ ማስረጃ፣ በቂ የሆነ ጥናት፣ በቂ የሆነ እውቀት ኖሯቸው በትክክል የሚለያዩባቸውን ነገሮች አውቀውት በትክክል ማለት ነው። ልክ እንደ ሙስሊምና ሌላው ነን ሙስሊም ወይም ሙስሊም ያልሆኑ ሰዎች ያላቸውን ልዩነት አይነት ማለት ነው። ለምሳሌ ይሄኛው ኢየሱስ ጌታ ነው ይላል፣ ይሄኛው ግን ኢየሱስ ጌታ አይደለም ይላል። ይሄ በጣም ከባድ የሆነ ልዩነት ነው። ይሄኛው አላህ ስብሓነሁ ወተዓላ ነው አምላካችን ይላል፣ ይሄኛው አይደለም ሌላ ነው አምላኬ ይላል። እንደዚህ አይነትና ሌላም ታላላቅ የሆኑ መሰል የሆኑ ትልልቅ ልዩነቶች ማለት ነው። ሰውየውን ከእስልምና ጎራ አውጥቶ ሌላ ጎራ ውስጥ የሚከተው የሆነ ልዩነት ማለት ነው። በዚህ አይነት መልኩ ሰዎችን የሚበጣጥሱ የሆኑ ሰዎች እነለዚነ ፈረቁ ዲነሁም ዲናቸውን በዚህ መልኩ የለያዩና ወካኑ ሽያዓን ሁሉም የየራሱ group ይዞ የሚያጨበጭብ ማለት ነው። ይሄኛውም የኔ group ብቻ ነው ጀነት የሚገባው የኔ ብቻ ነው አማኝ ብሎ ይይዛል። ይሄኛውም እኔ ብቻ ነኝ አማኝ ብሎ የራሱ የሆነ group በጥሶ የሚኖር የሆነ ሰው ማለት ነው። እንደነዚህ አይነት ሰዎች ይላል አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ይላቸዋል፣ لست منهم في شيء ከእንደነዚህ ሰዎች አንተ አይደለህም ማለት ከነሱ ጎራ አይደለህም፣ ከሁሉም ጎራ አይደለህም። እንደዚህ ራሳቸውን በተለያየ ሁኔታ በጣጥሰው ሁሉም የራሱ የሆነ ወዳጅ ይዞ ልክ እንደ ሺዓ የዓሊ፣ ይሄኛው ደግሞ የሆነ group የራሱን ይወስዳል። ይሄኛው ግን ከነቢዩም አይደለም ከአላህም ስብሓነሁ ወተዓላ ጋር አይደለም ትስስሩ፣ ቁርአን ጋር አይደለም፣ ሐዲስ ጋር አይደለም ትስስሩ። ሌላ የራሳቸው የሆነ ባንዲራ አላቸው፣ የራሳቸው የሆነ ሼክ አላቸው፣ የራሳቸው የሆነ group አላቸው። ይሄ ተሐዙብ የሚሉት ሌሎቹ ማለት ነው። እንደ የሆነ group መፍጠር ማለት ነው። ልክ እንደ ኳስ ጨዋታ ይሄ ማንቸስተር ነው፣ ይሄ የሊቨርፑል ነው፣ ይሄ የመሳሰሉት ማለት ነው። እንደዚህ አድርገው ዲናቸውን ሃይማኖታቸውን የበጣጠሱ ሰዎች ይህንን ዑለማዎቹ እንደነ ኢብኑ ተይሚያ ረሒመሁላህ ለምሳሌ አሪሳላ አንድ ሪሳላ አለው፣ አሪሳላ አተድሙሪያ የሚል፣ እንደዚሁም በአሪሳለቱል ኩብራ የሚል ኪታብ አለው። በተለይ አሪሳለቱል ኩብራ በሚለው መጽሐፉ ላይ ለተወሰኑ ራሳቸውን የተለያየ ስም እየሰጡ ከቁርአን የሌለ ማለት ነው፣ ከሐዲስም የሌለ ግን ራሳቸውን በ group በ group መልኩ ስም ሰጥተው የሚበታተኑ የሆኑና እርስ በርስ የሚናቆሩ የሚጣሉ ህዝቦችን ለመምከር ብሎ ያዘጋጀው የሆነ ኪታብ ነው። እና እዛ ኪታብ ላይ ምን ይላል? لا يجوز ይላል ርዕሱ፣ لا يجوز تفريق الأمة بالانتساب إلى طريقة ይላል። ምን ማለት ነው? ወደ አንድ ጠሪቃ ወይም group ራስን ደልድሎ ወይም ወስኖ ሙስሊሙን መበታተን እና ጀማዓን ወይም ደግሞ ይህንን የሙስሊሙን አንዱን ኡማ አንዱን አካል መበጣጠስ አይፈቀድም ይላል ኢብኑ ተይሚያ ረሒመሁላህ። ኢንሻአላህ ወደ በኋላ ላይ ይህንን ካለ በኋላ ያስቀመጠው ለዚህ ማስረጃ ብሎ ያስቀመጣቸውን አንዳንድ ጉዳዮች ኢንሻአላህ አነሳቸዋለሁ ማለት ነው። ለማንኛውም in general በአጠቃላይ መልኩ ግን በእስልምናችን በተለይ ሙስሊም ሆኖ ሲያበቃ አላህ ስብሓነሁ ወተዓላ ላይ የተስማማ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ላይ የተስማማ፣ ሰላት ላይ የተስማማ፣ ዘካ ላይ፣ ሐጅ ላይ፣ እነዚህ አንኳር የሚባሉ ጉዳዮች أركان الإيمان እንደዚሁ በአላህ አምናለው፣ በነቢዩ ስ ሰለም አምናለው፣ በሩሱሎች አምናለው፣ በመጨረሻ ቀን አምናለው፣ እንደዚሁም ደግሞ በቀዳ ወልቀደር አምናለሁኝ፣ እንደዚሁም በመላኢካ አምናለሁኝ። ይህንን أركان الإيمان أركان الإسلام ን በአጠቃላይ መልኩ የሚቀበል የሆነ ሙስሊም በዚህ አይነት መልኩ ከዚህ group ውስጥ ግን አይ በጣጥሼ እኔ ራሴን ለብቻ አውጥቼ የራሴ group ስም ሰጥቼ አይ እኔ የተለየው ነኝ የሚል አመለካከት ያለው ሰው ማለት ነው። ይሄ ነው ኡመቱን የሚበጣጠስ ማለት። ስለዚህ ይሄ ነገር በእስልምናችን አይፈቀድም፣ አይቻልም ይለናል ኢብኑ ተይሚያ ረሒመ። አላህም ስብሓነሁ ወተዓላ ቀድሞታል። አላህ ስብሓነሁ ወተዓላ إن الذين فرقوا دينهم وكانوا شيعا፣ شيع ማለት እያንዳንዱ የራሱ ወዳጅ አለው፣ የራሱ የሚያፈቅረው የሆነ ሼክ አለው እና የዛ ሰው ስም ካልተጠራ በስተቀረ እስልምና የማይመስለው ማለት ነው። ወይም የዛ group ስም ካልተጠራ በስተቀረ እስልምና የማይመስለው፣ አላህ አለ ብትለው፣ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ብትለው፣ ወላ የፈለገ ቁርአን ብትቀራ ሐዲስ ብትቀራ ምንም ንቅንቅ አይልም ልቡ ማለት ነው። ደስ የሚለው ያ የሚወደው ሼክ ወይም የሚወደው የ group ስም ሲጠራ ብቻ ነው። ያ የ group ስም ቁርአን ላይ ባይኖርም እንኳን ማለት ነው። ለምሳሌ ኢብኑ ተይሚያ ረሒመሁላህ በዚህ لا يجوز تفريق الأمة بالانتساب إلى طريقة ብሎ በምሳሌ መልኩ ያስቀመጠልን የ group አይነቶች አንደኛ ለምሳሌ ቁርንፉሊ የሚል ነበረ። ሌሎችም አንዳንድ ስሞች የሚጠሩ ነበር። እኔ ከዛ ውስጥ አሁንም ከሚጠሩት ስሞች ቁርአን ውስጥም ሐዲስ ውስጥም የሌለ ለምሳሌ ኢኽዋኒ፣ ሰለፊ፣ ተብሊጊ ምናምን የሚባሉ እነዚህ በሙሉ ቁርአን ውስጥ የሉም። ማለት በጀማዓ መልኩ እንደ group ነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ላይ አያውቋቸውም፣ አልጠሯቸውም። እንደዚህ የሚባል group ብለው ሰሐባዎችም አልጠሯቸውም። ሌላው ቀርቶ አንዳንዶቹ በኔ እድሜ እንኳን በታላላቅ ዑለማዎች ፈትዋ የተሰጠ ጊዜ አንዳንድ group ኦችን በሚጠሩበት ወቅት እነዛ group ኦች እንደ group አይታወቁም ነበር ጭራሽ ማለት ነው። ለዛ ኢንሻአላህ ማስረጃዬንና አንዳንድ የፈትዋ እንትኖችን ኢንሻአላህ አመጣለሁኝ። ለማንኛውም ይህንን ሐሳብ ማለትም ይሄ እርስ በርስ የመለያየቱ ጉዳይ የመጣው ከምንድን ነው የሚለው በምናይበት ወቅት ከአጉል ምኞት ነው። ከአጉል ምኞት ማለት እኔ ብቻ ጀነት እገባለሁ፣ እኔ ብቻ ነኝ የተሻልኩ ከሚል መሰረተ ቢስ የሆነ ተራ ምኞት ነው። ምክንያቱም ይህንን አይነት ደግሞ ተራ መሰረተ ቢስ ምኞት ደግሞ እኛ ብቻ ሳንሆን አይሁዶቹ ነሳራዎቹ ያደርጉት እንደነበረና የእነሱንም መንገድ መከተል መሆኑን የሚያሳይበት የሆነ የቁርአን አያት አለ። ይሄም ሱረቱል በቀራ ዛሬ እንዳጋጣሚ ፈጅር ላይ ስለ ቀራሁት ይህንን የቁርአን አያት በዛውም ሐሳቡም የመጣልኝ ከዛ አንጻር ነው። ቁርአኑ ላይ ምን ይላል አላህ ስብሓነሁ ወተዓላ? وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين ይላል አላህ ስብሓነሁ ወተዓላ። አይሁዶችና ክርስቲያኖች ከኛ በስተቀረ ጀነት የሚገባ ማንም የለም አሉ ይላል። ከኛ በስተቀረ ጀነት የሚገባ አይሁድም ይሁን ክርስቲያን ካልሆነ በስተቀረ ሌላ ሰው የለም አሉ ይላል። ከዛ በኋላ ግን ምን ይላቸዋል? تلك أمانيهم፣ ይሄ ምኞታቸው ነው ይላል። They wish በእንግሊዝኛው እንደምትለው ማለት ያስባሉ፣ ምኞት ነው፣ ተራ ምኞት ነው። ስለዚህ ምኞቱ ግን በምንድን ነው ሊረጋገጥ የሚችለው? قل هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ ማስረጃችሁን እስኪ ንገሩን። ምንድን ነው ቡርሃናችሁ? ምንድን ነው ማስረጃችሁ? እናንተ ብቻ ጀነት እንደምትገቡና ሌላው ሰው ጀነት እንደማይገባ ምንድን ነው ማስረጃችሁ? አሁንም ሌላ ሙስሊም ሆኖ የሆነ group ይዞ እኔ ብቻ ነኝ ጀነት ምገባው ሌላው አይገባም የሚል ካለ፣ እኔ ብቻ ነኝ ፊርቀቱ ናጂያ ማለት ነጃ የሚወጣው እኔ ብቻ ነኝ፣ ሌላው ጀሃነም ነው የሚገባው ሀላክ ውስጥ ነው ያለው ምናምን የሚል ሰው ካለ قل هاتوا برهانكم ማስረጃችሁን እስኪ አምጡ ይላቸዋል አላህ። አምጡ እስኪ ማስረጃችሁን፣ የትኛው መታወቂያ ነው የጀነት መግቢያ ለብቻህ ያለህ ብሎ አላህ ስብሓነሁ ወተዓላ ይጠይቃቸዋል። ግን ምን ይላል መልሱን ማለት ነው አላህ ስብሓነሁ ወተዓላ? قل هاتوا برهانكم إن كنتم صادقين فمن أسلم وجهه لله ይላል። ምናልባት እውነት ይሄን ያረጉ ከሆነ ማለት ነው። ይሄን አሁን የሚያደርጉት ነው እነሱ ምን የሚያደርጉት ጀነት ውስጥ ሊገቡ የሚችሉት። فمن أسلم وجهه لله وهو محسن، وهو محسن، فمن أحسن وجهه لله وهو محسن፣ ለአላህ ስብሓነሁ ወተዓላ ፊቱን ያሳደረ ሰው፣ ለአላህ ኢኽላስ ያረገ ሰው፣ ለአላህ ያደረ ሰው። እዩት እዚህ ጋር እገሌ group አላለም። የሁድ የሆነ፣ ነሳራ የሆነ፣ ሙስሊም የሆነ ወይ ምንድነው ስሙ እንትን የሆነ ምናምን። فمن أسلم وجهه ሙስሊም የሆነ ነው የሚለው አላህ ስብሓነሁ፣ ሙስሊም የሆነ። فمن أسلم ማለት ሙስሊም የሆነ። أسلم የሚለው ወደ አረብኛው ወደ አማርኛ ስንለውጠው እጁን ለአላህ ስብሓነሁ ወተዓላ የሰጠ፣ أسلم وجهه لله وهو محسن፣ ከዛም መልካም ሰው የሆነ። ሙሕሲን ማለት መልካም የሆነ፣ በአላህና በነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተጓዘ፣ የአላህን ስብሓነሁ ወተዓላ ቁርአን ያከበረ፣ የነቢዩን ስ ሰለም መንገድ የወደደና ያከበረ፣ ሌላ ስም አልሰጠውም አላህ ስብሓነሁ ወተዓላ። ይሄን ያደረገ ሰው ወሁወ ሙሕሲኑን ፈለሁ አጅሩሁ፣ አላህ ጋር ስብሓነሁ ወተዓላ አጅሩ ይኖረዋል። ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን ይላል። ከዛ በኋላ እንደነዚህ አይነት ሰዎች ሀዘንም የለባቸውም፣ እንደዚሁም ደግሞ ፍርሃትም የለባቸውም። ጀሃነም የመሳሰሉትን ፍርሃት የለባቸውም። ይሄን ነው አላህ ስብሓነሁ ወተዓላ ቁርአን ላይ ያረጋገጠልን ማለት ነው። فمن أسلم وجهه لله وهو محسن فله أجره عند الله ولا خوف عليهم ولا هم يحزنون። አላህ ስብሓነሁ ወተዓላ አጅሩ አላህ ጋር ስብሓነሁ ወተዓላ ያለው ሙስሊም በመሆንና ለአላህ ኢስላም ውስጥ በመግባትና ወይም ደግሞ ለአላህ በማደር እጅን በመስጠትና የአላህን መንገድ በመከተል ብቻ ነው። ስለዚህ ጉዳዩ ያለው መከተል ላይ ነው። ቁርአኑን ሱናውን በመከተል ጉዳይ ላይ፣ በመተግባር ጉዳይ ላይ እንጂ በመሰየም እንዳልሆነ ነው ማለት ነው። በመሰየም በመቦደን ወይም የሆነ group ውስጥ በመግባት ወይም የሆነ ሼኽ በመውደድ ወይም የሆነ ሼኽ በመጥላት አይደለም። አላህ ቁርአን ላይ ይህንን ነው የሚያስቀምጥልን እንጂ ከዚህ group የሆነ ወይም ከዚህ group ያልሆነ ቢል ኖሮ አደጋ ነበር። አዎ ያንን ፈልገን እዛ እንደምንም መካተት ነበረ እና ማሊያ መልበስ ከዛ በኋላ ማውለብለብ ነው። ይሄን ነበር። ግን አላህ ያንን አላደረገም። ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ በደንብ ነገሩን ሲያብራራልን፣ ወቃለት ልየሁዱ ለይሰት ነሳራ ዐላ ሸይ ይላል። ወቃለት ልየሁዱ ለይሰት ነሳራ ዐላ ሸይ ምን ማለት ነው? የሁዶቹ ምን ይላሉ? ክርስቲያኖቹ ምንም ዋጋ የላቸውም ይላሉ አሉ። እኛ ነን እንጂ እነሱ ምንም ዋጋ የላቸውም። ከዛስ ወቃለት ነሳራ ለይሰት ልየሁዱ ዐላ ሸይ፣ ነሳራዎቹ ወይም ክርስቲያኖቹ ደግሞ አይሁዶቹን ለይሰት ልየሁዱ ዐላ ሸይ፣ የሁዶቹ ዋጋ የላቸውም ይላሉ። ሁለቱም ግን ይላል አላህ ሁለቱም የትሉነ አልኪታብ። وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء وهم يتلون الكتاب፣ የሚያነቡት አንድ መጽሐፍ ሆኖ ይላል። ሁለቱም በብሉይ ኪዳን ወይም በኦሪት ሁለቱም ይስማማሉ፣ ያነባሉ። መጽሐፉን አንድ ነው የሚያነቡት። ግን አንድ መጽሐፍ እያነበቡ ከክርስቲያኖቹ ብቻ ራሱ ማለት ነው። ለምሳሌ ጀሆቫ አለ፣ ጴንጤ አለ ወይም ፕሮቴስታንት አለ፣ ሌላው ክርስቲያን አለ፣ የመሳሰሉት ሁሉም የየራሱ አለው። ግን የሚያነቡት አንድ መጽሐፍ ቅዱስ ነው። ምናልባት አንዳንድ page ኦች ይጎሉታል፣ አንዳንድ አስተረጓጎም እሱ እንዳለ ሆኖ ማለት ነው። ግን የሚያነቡት አንድ መጽሐፍ ነው። ብሉይ ኪዳን ወይም ምናምን በአብዛኛው መጽሐፎቹ ላይ ባሉት መጽሐፎች ይስማማሉ። መጽሐፍ ቅዱስ ብለው የሚይዙት አንድ መጽሐፍ ነው። በተለይ አሁን ላይ ያለው group በጣም አዳዲስ ሆኖ በጣም ቢበዛም ነገር ግን በፊት የነበሩት በተለይ አንድ መጽሐፍ ነው ያላቸው። እንደዛም ሆኖ በአንድ መጽሐፋቸው ላይ ግን እንዳሉ አንድ መጽሐፍ ይዘው ግን እነሱ ሁሉም የየራሱን ይዞ፣ የራሱን ወዳጅ ይዞ፣ የራሱን ሼክ ይዞ፣ የራሱን ቄስ ይዞ እኔ ብቻ ነኝ እንጂ ሌላው በሙሉ ዋጋ የለውም ይላል አለኝ ይላል አላህ ሱብሓነሁ ወተዓላ። የሚገርመው አሁን እኛ ስለ የሁድ ስለ ነሳራ አይደለም የምናወራው፣ ምክንያቱም እሱ የራሳቸው ጉዳይ ነው። እኛ ስለ ራሳችን ስናወራ አላህ ስብሓነሁ ወተዓላ ምን ይላል? ከዛሊከ ይላል፣ እንደዚሁም ከዛሊከ ቃለ الذين لا يعلمون مثل قولهم ይላል። ከዛሊከ ቃለ الذين لا يعلمون። አብዛኛዎቹ እንዲህ አይነት የ group ምናምን ውስጥ ያሉ ሰዎች በደንብ ካጠናችኋቸው ጃሂሎች ናቸው፣ ዓሊሞች አይደሉም። ስለዚህ አላህ ይላል ከዛሊከ ቃለ الذين لا يعلمون፣ እነዛ የማያውቁትም ልክ እንደነሱ አሉ ይላል። የማያውቁትም እንደነሱ አሉ ይላል። የማያውቁት ማለት እውቀት የሌላቸው፣ ገብቷችኋል? ይሄ ማለት ምን ማለት ነው? ከዛሊከ ቃል ብዙ ዑለማዎች ምን ብለው ይፈስሩታል? ብዙ ጊዜ ማለት ነው። ይሄንን የሚፈስሩልን አብዛኛዎቹ ማለት ነው። ይሄንን የሚፈስሩልን ሙሽሪኮቹ ናቸው። ሙሽሪኮቹ ማለት ከአይሁድ ከነሳራ ውጭ ያሉ በነቢዩ ሰለላሁ ዐለይሂ ወሰለም የከበቡት የነበሩ የቁረይሽ ህዝቦች ማለት ነው። እነሱ ኪታብም የላቸው፣ መጽሐፍም የላቸውም፣ የሚከተሉት መጽሐፍ የላቸውም፣ ቁርአንን አይከተሉም፣ ወይም ደግሞ ኦሪት ምናምንም አይከተሉም፣ መጽሐፍ የላቸውም፣ ኢንጂል የለም፣ ተውራት የለም፣ መጽሐፍ የላቸውም፣ ምንም የሚከተሉት የላቸውም። ልክ እንዳሁኑ አንዳንድ ሙስሊም ጃሂሎች ማለት ነው።
ቁርአኑን አይቀራም። ምክንያቱም ፋቲሓ እንኳን በትክክል አይቀራም። ስለ ቁርአን የለውም ማለት ነው። ቁርአን አለኝ ቢልም እንኳን ልክ እንደ ሙሽሪኮቹ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም እንደነበሩት ሙሽሪኮች ቁርአኑን አስለን አያነበውም፣ አያውቀውም፣ አላሐፈዘውም፣ ቁርአኑን አይማረውም፣ አረብኛ አይችልም። ስለዚህ ቁርአኑን አያውቀውም። ቃላቶችን ይጠቀማል፣ ግን ቃላቶቹ ምን እንደሆኑ አያውቅም። ገብቷችኋል? ስለዚህ ከዛሊከ አለ አላህ ስብሓነሁ ወተዓላ ቃለ አለዚነ ላ ያዕለሙነ፣ እነዚያ እንደዛው የማያውቁ የሆኑ ሰዎች ልክ እንደነሱ ይሆናሉ አለ። ልክ ነሳራዎች የሁዶችን እንደሚወነጅሉት እንደዛው ይሄም group ይይዝና እኔ ሰለፊ ነኝ ይላል። ከዛ ሰለፊ ነኝ ካለ በኋላ ከሰለፊ ውስጥም የራሱ የሆነ group ኦች አሉት፣ ስሞች የተለያዩ ሐዳዲ፣ ጂኒ፣ ሸይጣኒ ምናምን ብዙ አይነት ስሞች አሉ። እነዚያ ስሞችን ይሰጣጥና ይሄኛውን ይሄኛውን ይወቅሳል። ይሄኛው ጀነት አይገባም ይላል። ከ73ቱ ነው ምናምን የሚል ሐዲስ አላቸው። በጣም የደከመ ሐዲስ እሱ ላይ በመንተራስ ከዛ በኋላ በዛ ሰዎችን ሁሉ ሊያባረር ይሞክራል ማለት ነው። ይሄ ነው ያለው አካሄድ ማለት ነው። ይሄን አላህ ስብሓነሁ ወተዓላ ምን ይላል? ከዛሊከ ቃለ አለዚነ ላ ያዕለሙነ ሚስለ ቀውሊሂም፣ የማያውቁ ጃሂሎች መሀይሞች፣ አብዛኛዎቹ መሀይሞች ናቸው። ይህ እነዚህ መሀይሞችም የራሳቸው የሆነን አይነት አካሄድ ልክ እንደ የሁዶቹና ነሳራዎቹ ያደርጋሉ። ሙስሊም ሆነው ሲያበቁ ወደ አንድ ቂብላ እየሰገደ እንደውም አንዳንዴ ተከትሎት የሚሰግደውን ዓሊም ኢማሙን ይሄ ጃሂሉ ይሄ ኢማም ብሎ የሚወነጅልበት ማለት ነው። አስቡት፣ ከኋላው ይሰግዳል ማለት አልከፈረም ማለት ነው። ግን ምን ያደርጋል? ሰላም አይለውም። እሱ ያኛው ከ70 ምናምን group ውስጥ እንደሆነ ያስባል። በእሱ ፊርቀተ ናጂያ እሱ ጀነት ውስጥ የሚገባው የእሱ group እንደሆነ፣ እነዚህ ደግሞ ኢማምም ቢሆን ምንም ሸኽም ቢሆን ዓሊምም ቢሆን ከሙፍቲም ቢሆን ያ ሰው ደግሞ የእሱ group ስላልሆነ ብቻ ጀሃነም ከሚገቡት ተብሎ የተመደቡ ናቸው። እንደዛው በ group በስም ማለት ነው። ስለዚህ كذلك قال الذين لا يعلمون፣ እቺ ላይ አስምሩባት በጣም። كذلك قال الذين لا يعلمون مثل قولهم፣ ልክ እንደነሱ ነው ያሉት ይላል። ሱረቱል በቀራ ቁጥሩን ኢንሻአላህ የማያውቁ ሰዎች ከየት እንዳመጣው ኢንሻአላህ እንዲያውቁ ሱረቱል በቀራ ቁጥሩን ልናገር ኢንሻአላህ። ሱረቱል በቀራ ቁጥሩን ኢንሻአላህ ልናገር። ናም፣ ቁጥሩ 113 ቁጥር ላይ ነው። ቁርአኑ የጀመረው ወቃሉ ለን የድኹለ ልጀነተ ኢላ መን ካነ ሁደን አው ነሳራ 111ኛ ቁጥር ነው። 111ኛ ቁጥር ጀምሮ እስከ 113ኛው፣ 111፣ 112 እንደዚሁም 113 ቁጥር ያዙት በደንብ ኢንሻአላህ። መጀመሪያ ሲጀምር አላህ ምን አለ? ከኛ በቀር ጀነት የሚገባ የለም አሉ ይላል። ይሄ መዝሀብ የማን መዝሀብ ነው? የየሁድና የነሳራ መዝሀብ ነው። መዝሀቡ ራሱ ከኛ በቀር ጀነት አይገባም የሚል አመለካከት ሲጀምር ሱናው የማን ሱና ነው? የየሁድና የነሳራ ሱና ነው። እነርሱ ምን አሉ ይላል አላህ ስብሓነሁ ወተዓላ፣ ከኛ በቀር ጀነት አይገባም ያለ ማስረጃ፣ ያለ ማስረጃ። ማስረጃ ኖሮት አንድ ሰው ከአላህ ስብሓነሁ ወተዓላ ቃል የተገባለት ካለ እሱ ሌላ ጉዳይ ነው። ግን ያ ነገር ሳይኖረው እኔ ብቻ ነኝ ጀነት ምገባው ሌላው ሰው ግን ጀነት አይገባም ብሎ የሚፎክር ይህ የየሁድና የነሳራ መዝሀብ ወይም የነሱ አካሄድ ነው ያለን ነው። ከዛ በኋላ ሚል አላህ ስብሓነሁ ወተዓላ ቁል ሃቱ ቡርሃነኩም፣ ማስረጃችሁን አምጡ፣ ማስረጃ ካለ ማለት ነው። ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ? በላ ይላል። No፣ ነገሩ እንዲህ ነው ይላል። መን አስለመ ወጅሀሁ ሊላህ፣ ለአላህ ስብሓነሁ ወተዓላ ፊቱን ያሰለመ ሰው፣ ያሰለመ ነው ያለው እንጂ የሰለፈ የኸወነ የበለገ ምናምን ተብሊግ ኢኽዋኒ ሰለፊ ምናምን እያላችሁ የምትከፋፍሉት ማለት ነው። ከዛ ጋር አይደለም ይላል አላህ ስብሓነሁ ወተዓላ። ከዛም ይላል በላ መን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን፣ መልካም ስራ የሚሰራ አላህ ስብሓነሁ ወተዓላ ባዘዘው መሰረት ሰላት የሚሰግድ፣ ዘካ የሚያወጣ፣ ሐጅ የሚያደርግ፣ ጾም የሚጾም፣ ይሄ በቃ ስራዎች ማለት ስራዎች የሚሰራ እንጂ የሚያወራ አይደለም። የሚለብስ አላለም። ኮፍያ አሪፍ ኮፍያ የገዛ አላለም። አሪፍ ጥምጣም ያረገም የሚል የለም። ሌላም አንዳንድ አክሽኖች አሉ አይደል? እነዚህ በተግባር አንዳንድ ነገሮች ማሳያ የሚደረጉ እንደዛ፣ ወይም ረዘም ያለ መፋቂያ ይዞ ሰክቶ እዚህ ላይ show የሚያደርግ እንደዛም አይደለም ይላል። እዚህ ላይ بلى من أسلم وجهه لله፣ ለአላህ ስብሓነሁ ወተዓላ ፊቱን ያሰለመ፣ وهو محسن፣ ሙሕሲን የሆነ በጎ ነገሮችን የሚሰራ፣ فله أجره عند ربه፣ ከአላህ ስብሓነሁ ወተዓላ ከጌታው አጅር አለው። ወላ ኸውፉን ዐለይሂም፣ በምድር ላይ ትቶት ለሚሄደው ሰው ምን ይደርስበት ይሆን ብሎ አይፈራም። ወይም እሱ ራሱ የሚሄድበትን ወደ ጀነት ይሁን ወደ ጀሃነም ነው የሚሄደው ብሎ አይፈራም። ወደ ጀነት እንደሚሄድ ይሰማዋል። አላህ ስብሓነሁ ወተዓላ ያን ስሜት ይሰጠዋል። ወላ ሁም የሕዘኑን፣ ትቶ ለሚሄደውም ነገር አይፈራም። ልጆቼ ቤተሰቦቼ ምን ይሆናሉ ብሎ አይፈራም ይላል። ከዛ በኋላ ምን ይላል? ወቃለት ልየሁዱ ለይሰት ነሳራ ዐላ ሸይ፣ የሁዶች ነሳራዎች ምንም ዋጋ የላቸውም ይላሉ ክርስቲያኖችን። ክርስቲያኖቹም ደግሞ እንደዛው የሁዶቹ ዋጋ የላቸውም ይላሉ ካለ በኋላ አላህ ስብሓነሁ ወተዓላ ከዛሊከ ቃለ ለዚነ ላ ያዕለሙነ ሚስለ ቀውሊሂም፣ አንዳንድ መሀይማኖች፣ መሀይም ሲባል እወቁት፣ ቁርአን የማይቀራ፣ ቁርአን አረብኛውን በደንብ ተምሮት ዲኑን የማያውቅ፣ ሼክ የሌለው፣ ሼኾች ጋር ዑለማዎችን በሙሉ የሸሸ ማለት ነው። ምክንያቱም ይሄኛው ሙብተዲዕ ነው፣ ይሄኛው ሙሽሪክ ነው፣ ይሄኛው አሕባሽ ነው፣ ይሄኛው ሺዓ ነው፣ ይሄኛው ምንድነው ብሎ ሁሉንም block አድርጓቸዋል። ከዛ በኋላ ያሉት የሱ ጓደኞቹ የሱ ቢጤ ናቸው። ወይ ቁርአን አልቀሩ፣ ወይ ሐዲስ አልቀሩ፣ ወይ ሼክ ጋር ሄደው ኪታብ አልተማሩ፣ ወይ አንድ ዩኒቨርሲቲ ገብተው ዲን አልተማሩ። Just የራሱ ጓደኞችና group ኦች አሉ፣ እንደ ኳስ ቡድን ቡድን ያላቸው ማለት ነው። ከሁሉም group፣ ይሄ እኔ አንዱን group ብቻ የተናገርኩ አይደል፣ ከሁሉም group አንዱን አውግዞ ጀሃነም ነው የሚገባው ብሎ እኔ ብቻ ነኝ ጀነት ምገባው ብሎ ራሱን ማሊያ አልብሶ ራሱን ያስቀመጠ ማለት ነው። እንደነዚህ አይነት ሰዎች በሙሉ አላህ ምን ይላል? كذلك قال الذين لا يعلمون مثل قولهم፣ ልክ እንደነሱ ነው የሚሉት ይላል አላህ Subhanahu። ልክ እንደነሱ የሚሉት ምንድነው? በቃ ይሄ ጀነት አይገባም፣ እኛ ጀነት እንገባለን፣ እኛ ናጂያ ነን፣ እነሱ አይደሉም የሚል ነው። ገብቷቸዋል። ይሄንን የሚሉ ይልና فالله يحكم بينهم يوم القيامة فيما كانوا فيه يختلفون፣ በሚለያዩባቸው ጉዳዮች አላህ ስብሓነሁ ወተዓላ የውም አልቅያማ ይመልስላቸዋል። የውም አልቅያማ በመካከላቸው ይፈርዳል አላህ ስብሓነሁ ወተዓላ ይላል። ስለዚህ እዚህ ምድር ላይ ማንም ሰው ሊፈርድ አይችልም፣ እገሌ እገሌ ብሎ አላህ ስብሓነሁ ወተዓላ የውም አልቅያማ ይፈርዳል ማለት ነው። ስለዚህ ይህ እንግዲህ የቁርአን አያቶቼ መነሻዎች ናቸው። ወንድሞቼ እህቶቼ፣ ባለማወቅ ካልሆነ በስተቀረ እንደነ ኢብኑ ተይሚያ ረሒመሁላህ ትላልቅ ዑለማዎቻችን፣ እንደነዚሁም ሼክ መሐመድ ብን አብዱል ወሃብ፣ ብዙ ጊዜ እንደውም ሌሎች በጣም በተለያየ መልኩ የሚያሟቸው ዑለማዎች ምን ይላሉ? ሌላው ቀርቶ አስቡት፣ በነ መሐመድ ብን አብዱል ወሃብ ጊዜ ሰዎች ዛፍን የተለያዩ ቀብሮችን ምናምን የሚያመልኩ የነበሩ ሰዎች ነበሩ። ግን ሙስሊም ነን የሚሉ ማለት ነው። ቂብላቸው ወደ መስጊድ ነው። ያኒ ወደ ሰላት ይሰግዳሉ፣ ምን ያደርጋሉ? እና ምን ይላሉ? እንደነ ሙሐመድ ብን አብዱል ወሃብ፣ ኢብኑ ተይሚያ፣ ሌሎችም። ለምሳሌ የሼክ መሐመድ ብን አብዱል ወሃብን ኪታብ ሲራ የሚል አለው ኪታብ፣ ሲራ ሙክተሰረ ሲራ የሚል አለ። ሙክተሰሩ ሲራ የሚለውን ኪታብ ሙቀዲማውን አንብቡ፣ ጎበዞች የሆናችሁ ማለት ነው። ማንበብ የምትችሉ ሙቀዲማውን አንብቡ። ሙቀዲማው ላይ ምን ይላል? እነዚህ ሙስሊሞች ነው የሚላቸው። እነዚህ ቀብርም የሚገዙ ምናምን ያሉትን ማለት ነው። እነዚህ ሙስሊሞቹ ባለማወቅ ይላል፣ ባለማወቅ የቁርአኑን ሐዲሱን ባለመረዳት እዚህ ውስጥ ገቡ እንጂ እኔ ሙስሊሞች ናቸው ግን አልልም ይላል። እኔ እነሱ ቦታ ብሆን ካወቅኩኝ በኋላ ሽርክ ምናምን ብሰራ ኖሮ ይላል እከፍር ነበር ይላል። እኔ ካወቅኩ በኋላ ከተረዳው በኋላ እነሱ የሚሰሩትን ነገር ብሰራ ኖሮ እከፍር ነበር። እኔን ቢያከፍሩኝም እንኳን ይላል፣ ለምሳሌ ውሃብይ ነህ አንተ ምናምን ብለው ያከፍሩታል። እኔን ቢያከፍሩኝ እንኳን ይላል እኔ ግን አላከፍራቸውም ይላል። ኢብኑ ተይሚያም ረሒመሁላህ እንደዛው ነው የሚለው። ኢብኑ ተይሚያም እንደዛው ነው። ምንድነው የሚለው? መን አከለ ዘቢሐተና፣ እኛ የምናርደውን የበላ ማለት የሙስሊም ስጋ ቤት ነው እየፈለገ ይበላው፣ የሙስሊም ስጋ እያለ ነው እየመረጠ ነው ይበላው። አንደኛ ወስተቅበለ ቂብለተና፣ የእኛን ቂብላ የሚቅጣጭ ማለት ሰላት ሰግዳለሁ ሙስሊም ነኝ ብሏል። ግሩፑ ሲጠየቅ እዚህ ጋር አይሁዶች ነሳሮች ቢኖሩና ሙስሊሞች ቢኖሩ የትኛው group ጋር ነው የምትሄደው ቢባል እኔ ሙስሊሞቹ ጋር ነኝ ብሎ ነው የሚሄደው። ግሩፑ የሙስሊም ነው ይሄ ሰውዬ ማለት ነው። እንደነዚህ አይነት ሰዎችን በፍጹም ላከፍራቸው አልችልም ይላል። በፍጹም። ስለዚህ አንድን ሙስሊም በአስተያየት ስለተለየ ከአላህ ጉዳይ ጋር ሊሆን ይችላል። ለምሳሌ እሱ አርሽ ላይ ነው ይላል፣ ይሄኛው ሁሉ ቦታ ነው ይላል። አመለካከት ነው። ግን መማር፣ ማጥናት፣ መማማር ይሄ ሌላ ነገር ነው። ግን አንዱ አንዱን ግን ማክፈር ይሄ በጣም ከባድ ነገር ነው።
መማማር ሌላ ነገር ነው። ይሄ ልክ አይደለም ብሎ መናገር ሌላ ነው። ግን ማክፈር ግን በጣም ከባድ ነው። አንዱን ከእስልምና ማውጣት፣ አንተ የኛ ጀነት ከጀነት ውስጥ ማውጣት ማንም ሰው አይችልም። ይሄን ማንም ሰው አይችልም። ስለዚህ ከዚህ ጋራ በተያያዘ ማንኛውም ግሩፖች እወቁት፣ ማንኛውም group ሙስሊም ነኝ ብሎ ሲያበቃ ወደ አንድ አቅጣጫ እየሰገደ፣ አንድ አይነት ዘካ እያረገ፣ አንድ አይነት ጾም እየጾመ፣ አንድ አይነት ሰላት እየሰገደ፣ ሁሉም አንድ አይነት ነገር እያደረገ፣ እኔ ሙስሊም ነኝ እያለ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያለ፣ ከሙስሊም group ነኝ እያለ፣ ነገር ግን አንዱ አንዱን አይ እከሌ የጀሃነም ነው፣ እከሌ ካፊር ነው እያለ የሚናገር ሰው ካለ ከማንኛውም group ይሁን፣ ከማንኛውም group ይሁን፣ ያ ሰው ትልቅ የሆነ ጃህል ውስጥ ነው ያለው፣ ትልቅ የሆነ መሀይምነት ውስጥ ነው ያለው። ለዚህ ነው አላህ ምን ይላል? كذلك قال الذين لا يعلمون مثل قولهم። እንደዚያው እነዛ ጃሂሎቹ፣ እነዛ መሀይሞቹ ልክ እንደ አይሁዶቹና ነሳራዎቹ እርስ በርሳቸው አንተ ልክ አይደለህም፣ አንተ ልክ አይደለህም፣ አንተ ጀነት አትገባም፣ አንተ ጀነት አትገባም እኔ በስተቀረ ብለው አንተ ካፊር፣ አንተ ሙስሊም ይባባላሉ ይላል። ይሄ እስልምናችን ቁርአን ላይ አላህ ስብሓነሁ ወተዓላ ያስቀመጠው ነው። ወደ እንግዲህ ምናልባት አንዳንድ ሰዎች ቅድም እንዳልኳችሁ ነው፣ አላህ አለ ብትለው አይሰማም፣ ነቢዩም ሰለላሁ ዐለይሂ ወሰለም አሉ ብትለው አይሰማም። ስለዚህ ብዙ ጊዜ የሚሰማው ቁርአንና ሐዲሱን የተረዱ አንዳንዴ ዑለማዎች፣ እሱ የሚያውቃቸው አንዳንድ ሼኾች ስም ሲጠራ ደስ ይለዋል፣ ጆሮውን ይከፍታል። መጥራት ግዴታ ያልነበረም እኔ፣ ምክንያቱም ሼኽ መጥራት ግዴታ አይደለም። አላህ አለ ከተባለ፣ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ከተባለ ይበቃ ነበር። ግን ብዙ ጊዜ ይህ መሀይምነት የተጫነን ህብረተሰቦች ግን አሁንም ሌላ ዓሊም የሆነ ሼኽ ወይ ምናምን ካልጠራሁ በስተቀረ ጆሮአቸውን ስለማይከፍቱልኝ አንድ ጊዜ ዑለማዎቹ ምን እንደሚሉ ልንገራችሁ። መጀመሪያ በኢብኑ ተይሚያ ሐሳብ እጀምራለሁ። ኢማም ኢብኑ ተይሚያ ረሒመሁላህ ምን ይላል? لا يجوز تفريق الأمة بالانتساب إلى طريقة ይላል። ወደ አንድ group ራሱን ጠርቶ ሰለፊ፣ ኢኽዋኒ፣ ተብሊጊ፣ ጅኒ ምናምን ብሎ የራሱ ስም ሰጥቶ ሲያበቃ በዛ ስም ሙስሊሞችን መከፋፈል አይፈቀድም ይላል። ከዛ በኋላ ለዚህ የመጀመሪያ ሐዲስ ብሎ ያወረደው ከራሱ chain፣ ከራሱ ሰነድ ማለት ነው። ምን ይላል? وقد روينا عن معاوية بن أبي سفيان أنه سأل ابن عباس رضي الله عنهما قال: أأنت على ملة علي أم على ملة عثمان؟ قال ابن عباس رضي الله عنهما: لا أنا على ملة علي ولا على ملة عثمان، بل أنا على ملة محمد صلى الله عليه وسلم. የሚገርም በጣም ደስ የሚል መልስ። ሙዓውያ ኢብኑ አቢ ሱፊያንን ጠቅሶ ነው። ኢብኑ ተይሚያ ምን ይላል? ከራሱ ሰነድ የተለያዩ ሼኾችን መጀመሪያ ጠርቶ ምን ይላል? ሙዓውያ ኢብኑ አቢ ሱፊያን ይላል አንድ ጊዜ ኢብኑ ዓባስ ጋር ሄደ ይላል። ኢብኑ ዓባስ ማለት ترجمان القرآن، مفسر القرآن፣ የነቢዩ ሰለላሁ ዐለይሂ ወሰለም በጣም ልዩ የሆነ ሰሓቢ ረዲየላሁ ዐንሁ ኢብኑ ዓባስ ማለት። እና ሙዓውያ ይመጣና ኢብኑ ዓባስን ምን ይለዋል? أأنت على ملة علي أم على ملة عثمان ይለዋል። ምን ማለት ነው? አንተ በዓሊይ መንገድ ነው የምትሄደው ወይስ በዑስማን መንገድ ይለዋል። አሁን ያለው አይነት አስቡት። ዑስማን ኢብኑ ዓፋን ማን ነው? ዑስማን ኢብኑ ዓፋን رابع خليفة رسول الله صلى الله عليه وسلم، رابع خليفة رسول الله صلى الله عليه وسلم፣ አራተኛ የነቢዩ صلى الله عليه وسلم ኸሊፋ ነው። ሶስተኛ ሶሪ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አራተኛ የነቢዩ صلى الله عليه وسلم ኸሊፋ ነው። ሁለቱም ሰለፎች ናቸው። በአረብኛው አነጋገር የድሮ ሰው ማለት ነው። ሰለፍ ማለት የድሮ ማለት ስለሆነ ነው። እና ከድሮዎቹ ዑለማዎች ወይም ሰሐባዎች ናቸው፣ ቀደምት ከሚባሉት ማለት ነው። ግልጽ ነው። ከዛ በኋላ ምን ይለዋል? ሙዓውያ ይመጣና ለኢብኑ ዓባስ አንተ የምትከተለው የዑስማንን መንገድ ነው ወይስ የዓሊይን መንገድ ነው ይለዋል። ሁለቱም ሁላችንም እናውቃለን ያላቸውን ቦታ። አሁን ካሉት ምንድነው ስሙ ካሉት መሻይኾች ጋራ ሲነጻጸሩ ምንም እነዚህኛዎቹ ጥፍራቸውም ጋር አይደርሱም፣ የታወቀ ነው። አሁን ያለው እንትናን ነው የምትከተለው ገሌን ነው የምትከተለው የሚሉን ማለት ነው። ማንንም አልከተልም ማለት መብትህ ነው።
እና ኢብኑ አባስ ረዲየላሁ ዐንሁ ምን አለ? በጣም የሚገርም መልስ ሲሰጥ ማለት ነው። ላ አና ዐላ ሚለቲ ዓሊ ወላ ዐላ ሚለቲ ዑስማን አለ። እኔ በዑስማንም መንገድ አይደለሁም ወይም ደግሞ በዓሊ መንገድ አይደለሁም አለ። በሁለቱም መንገድ አይደለሁም አለ። ታዲያ በምን መንገድ ሊሆን ነው ኢብኑ አባስ? ምን አለ ኢብኑ አባስ? በል አና ዐላ ሚለቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ላይ ነኝ አለ። ይህንን ካልክ አሁን የሚጣሉ ሰዎች አሉ። በቀደም የሆኑ ሁለት ወንድሞች አስቆሙኝና እያወሩኝ አንተ የምን መንገድ ነው የምትከተለው አሉኝ። ወዴት ማለታችሁ ነው አልኩት። ወደ ቤታችን ከሆነ ይሄ ኤድሳል የሚባል road አለ፣ እሱን ነው የሚይዘው ወይስ ምን ለማለት ፈልጋችሁ ነው ብዬ ጠየቅኳቸው። ምን አሉኝ? አይ በእስልምና የምትከተለው መንገድ የቱን ነው አሉኝ። የምከተለው መንገድ ቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ነው አልኳቸው። አይ ስተት ነው አሉ። ስተት ነው እና ምንድን ልከተል? እሺ አይ ሰለፊ ነኝ በል፣ የሰለፍ መንገድ ነው የምከተለው በል አሉኝ። ይሄን ማለት ግን ግዴታዬ ነው ወይ አልኳቸው። ይሄን ማለት ግዴታዬ ነው ወይ ማለት አንተ የምትለው ትርጉሙ ቁርአንና ሱና ከሆነ ትርጉሙ ገብቷቸዋል። ይሄ አሁን የሰለፍ መንገድ ነው የምከተለው የሚል ሰው ምንድነው ማዕናው ትርጉሙ ስትለው በቁርአንና በሱና መከተል ማለት ነው ካለ፣ እኔ ደግሞ short cut እንደዚህ ማዘብዘብ ካልፈለኩኝ እና በአጭሩ አይ በቁርአንና በሱና ነው የምከተለው ካልኩኝ ምንድነው ልዩነቱ? አይ እንደዚህ ልዩነት አለው፣ ይሄን ማለት አለብህ ግዴታ፣ እሱ የሚለውን ማለት አለብኝ። እንደዚህ አይነት በጣም የጠበበ አስተሳሰብ ያለን ሰዎች ከእንደዚህ አይነቱ ዓለም ልንወጣ ይገባል። ገብቷቸዋል። አላህ ስብሓነሁ ወተዓላ ቁርአን ላይ የነገረን اتبع ملة إبراهيم حنيفا وما كان من المشركين قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. ሙስሊም ነኝ በል ነው የሚለው። ሙስሊም ነኝ በል። ኑህ ዓለይሂ ሰላም ሲጠየቅ ሙስሊም ነኝ ካለ፣ አደም ዓለይሂ ሰላም ሲጠየቅ ሙስሊም ነኝ ካለ፣ ነቢዩላህ ኢብራሂም ሲጠየቁ ሙስሊም ነኝ ካሉ፣ ነቢዩላህ ሙሳ፣ ኑህ፣ ኢድሪስ፣ ሁድ፣ ሳሌሕ፣ ሁሉም ያሕያ፣ ዘከሪያ በሙሉ አዩብ ዓለይሂ ሰላም ሁሉም ሙስሊም ነን ካሉ አንተ ማነህ መጥተህ ያንን ስም የምትቀይርልኝ? ሌላ ስም አልፈልግም ካልኩኝ መብቴ ነው። ቁርአን ነው፣ ቁርአን ነው የነገረኝ ይሄንን። ሁወ ሰማኩም ልሙስሊሚን፣ አላህ ሰማኩም ልሙስሊሚን፣ ሙስሊም ብሎ ጠራችሁ አላህ ይላል። ሙስሊም ብሎ ጠራችሁ ማን? አላህ ስብሓነሁ ወተዓላ። ቁርአን ላይ እኮ ነው የሚለው። አላህ የጠራኝ ስም ይሻለኛል ወይስ አንድ ሼክ የጠራልኝ ስም? ለዚህ ነው ምን ይላል ኢብኑ ተይሚያ ረሒመሁላህ፣ ከዛ ይህንን ሐዲስ ተንተርሶ ማለት ነው ኢብኑ አባስ አለ ይላል ላ አና ዐላ ሚለቲ ዓሊይ፣ እኔ የዓልይንም መንገድ አልከተልም፣ ወላ ዐላ ሚለቲ ዑስማን፣ የዑስማንንም መንገድ አልከተልም፣ በል አና ዐላ ሚለቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔ የሙሐመድን ሰለላሁ ዐለይሂ ወሰለም ሚላህ ወይም መንገድ ነው የምከተለው አለ ይላል። ይህንን ደሊል አድርጎ ኢብኑ ተይሚያ ረሒመሁላህ ምን ይላል? ወቀድ አሉ ወቀድ አለ የሱጉ ያኒ ምናልባት አንዳንድ ሰዎች ካላቸው ፍቅር ለአንዳንድ መሻይኾች የተለያየ ስም ሰጥተው በዛ ስም ሊጠሩ ይችላሉ አለ። ለምሳሌ ወከኢማሚን ከፉላን ቃዲሪ ነኝ ሊል ይችላል ይላል እዛው ኪታብ ላይ። የሆነ ነገር ነኝ ይላል አለ። ጠሪቃ ወኢላ ጠሪቀትን ከልቃዲሪ ወምናምን ይልና ወኢላ መዝሀቢን ከሻፊዒ፣ እንደ መዝሀብ ደግሞ ሻፊዒ ነኝ ምናምን ነኝ ሊል ይችላል አለ። ግን ይላል መጨረሻ ላይ ሲደመድመው ይህንን ስሞች መጠቀሙን እንደው ክልክል ነው ባልልም ይላል ኢብኑ ተይሚያ፣ ይህንን ስሞች መጠቀሙ ክልክል ነው ባልልም፣ ነገር ግን ይላል አትቃሁም ዐንደ ላሂ አቅረቡሁም ኢለላህ ወይም አቅረቡሁም ኢለላህ አትቃሁም ዐንደሁ ይላል። አላህ ዘንድ ግን ተቀባይነት ያላቸው ለአላህ ፍርሃት ያላቸው ብቻ ናቸው ይላል። ልክ አላህ ስብሓነሁ ወተዓላ በሱረቱል ሁጁራት ላይ በዘር በእውቀት በምናምን ምናምን የተለያየ ልዩነት ሊኖራችሁ ይችላል። ነገር ግን ካለ በኋላ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደ ላሂ አትቃኩም።
እናንተ አላህ ዘንድ ግን ክብር ያለው የሚባለውና አላህ ዘንድ ተቀባይነት ያለው አትቃኩም፣ አላህን ስብሓነሁ ወተዓላ የሚፈራው ብቻ ነው ይላል። ይሄ እንግዲህ በኢማሙ ኢብኑ ተይሚያ ረሒመሁላህ አልወስየቱል ኩብራ የሚባለው መጽሐፍ ላይ ላ የጁዙ ተፍሪቁ ልኡመቲ ቢልኢንቲሳብ ኢላ ጠሪቃ፣ ያኒ ማንኛውንም ስም ሰጥተን ኡመቱን መከፋፈል አይቻልም የሚል ርዕስ ስር ነው ይህንን አሁን ያልኳችሁን ሐሳብ ያቀረበልን። ሌላው አንድ በጣም የሚገርም የሆነ ብዙ ወንድሞች እንዲያዩት የምፈልገው ከቅርብ ጊዜ ዑለማዎቻችን የተሰጡ ፈትዋዎችን ላንብብላችሁ። ከቅርብ ጊዜ ዑለማዎቻችን ፈትዋዎች አንዳንድ ኢንሻአላህ ላቀርብላችሁ ወዳለሁኝ። ይህም በፈትዋ ለጅነ ዳኢማ የሚባሉ፣ ማለት በፈትዋ ለጅነ ዳኢማ ማለት የቋሚ የሆነ በሳዑዲ አገር፣ በሳዑዲ ወይም በመካ፣ በሳዑዲ፣ በአጠቃላይ በሳዑዲ አረቢያ በየጊዜው ካሉት ዑለማዎች ምርጥ የሚባሉትን፣ ገብቷቸዋል። በጣም ምርጥ የሚባሉትን ዑለማዎች መርጠው ፈትዋ ለጅነ ዳኢማ ይሏቸዋል። ቋሚ የሆነ የፈትዋ group ማለት ነው። እነዚህ ዑለማዎች ብዙ ጊዜ አራት፣ አንዳንዴም ስድስት፣ አንዳንዴም ስምንት እንደ የጊዜው እየመረጡ ያስቀምጧቸዋል። ከዛ ያ አንዱ ሰው እስካልሞተ ድረስ ሌላ ሰው አይተካም። ልክ ሲሞት ወይ አቅም ሲያጣ ብቻ ሌላ ሰው እየተኩ በዚህ አይነት መልኩ ይቀጥላሉ ማለት ነው። እና ይሄ ፈትዋ አሁን የማነብላችሁ ፈትዋ የተሰጠው መቼ ነው? ሼኽ ኢብን ባዝ ረሒመሁላህ የዚህ የፈትዋው አካል ኃላፊ በነበሩ ጊዜ ነው። ሼኽ ኢብን ባዝ ረሒመሁላህ፣ እንደዚሁም ደግሞ ሼኽ አብዱረዛቅ ዓፊፊ የሚባሉት፣ እንደዚሁም ሼኽ አብዱላህ ኢብኑ ጉደያን የሚባሉ፣ እነዚህ እንግዲህ አራቱ የዚህ የፈትዋ ፈራሚዎች በነበሩበት ጊዜ ነው። ይሄ ማለት በእኛ እድሜ ነው፣ በእኔ እድሜ ማለት ነው። እኔ ሼኽ ኢብን ባዝን አልሐምዱሊላህ አግኝቻቸዋለሁ። ይሄ ማለት 40 ዓመት ውስጥ ማለት ነው። 41፣ 40 ምናምን ዓመት ውስጥ፣ ግልጽ ነው። ስለዚህ አንድ ጥያቄ ተጠየቁ ማለት ነው። ያንን ጥያቄ ኢንሻአላህ ላነብላችሁ ነው። አሁን መጀመሪያ ሁለት ናቸው። ከሁለቱ ሁለቱንም ኢንሻአላህ አቀርብላችኋለሁ። አንደኛው ጥያቄ ምን ይላል? في هذا الزمان አሏቸው። في هذا الزمان፣ ይሄ ኪታብ ፈትዋው ሁለተኛው ሙጀለድ ላይ፣ ሁለተኛው volume ላይ ኪታቡ ፈታወ ለጅነ ዳኢማ ይባላል። ኪታቡ ፈታወ ለጅነ ዳኢማ ማለት ቋሚ የሆኑ ፈትዋዎች የሚሰጡበት የሆነ መጽሐፍ ማለት ነው። እዛ ላይ ሙጀለድ ቁጥር 2፣ volume ኡ ሁለተኛ ነው። ፈትዋ ቁጥሩ ደግሞ 7122ኛ ነው። የፈትዋ ቁጥሩ 7122 ነው። እዛ ላይ ምን ይሏቸዋል? አንድ ጠያቂ في هذا الزمان አሉ عديد من الجماعات والتفريعات وكل منها يدعي الانضواء تحت الفرق الناجية ولا ندري أيها على حق فنتبعه ونرجو من سيادتكم أن تدلونا على أفضل هذه الجماعات وأخيرها فنتبع الحق فيها مع إبراز الأدلة አሉ። በደንብ ስሙት ኢንሻአላህ። ይሄ ምንድን ነው የሚለው? በዚህ ዘመን አለ በጣም ብዙ ግሩፖች አሉ፣ የተለያዩ ስም ያላቸው ማለት ነው። ቅድም የጠቀስኩት ኢኽዋን፣ ሰለፊ፣ ተብሊጊ፣ ያኒ ጥሩልኝ ስም። ለምሳሌ መውሱዓ አልሙየሰራ የሚል አንድ ኪታብ አለ። እሱ ላይ ምናልባት ከ1000 በላይ አለ። ከ1000 በላይ ሺዓ፣ ሱፊ፣ አሕባሽ፣ ክላሲኪ፣ ጂኒ በጣም ብዙ ናቸው። ሱብሃንአላህ ከ1000 በላይ አልኳችሁ። እና በጣም ብዙ group ነው ያለውና የትኛው ነው يعني أقرب إلى الحق فنتبع الحق፣ ሐቅን እንድንከተል ብለው ጠየቋቸው። ምን አሉ? እና ምን አሉ? يعني تحت الفرقة الناجية ማለት ናጂያ ማለት ነፃ የምትወጣዋ ተብሎ ሁሉም ሰው ራሱን እኔ ነኝ ነፃ የምወጣው እያለ ይፎክራል አሉ። ይሄ በአረብኛው كل يدعي وصلا بليلى وليلى لا تقر لهم بالوصل የሚል አንድ የአረብኛ አባባል አለ። ምን ማለት ነው? አንድ ሌይላ የምትባል ቆንጅዬ አለች ሰፈራቸው ውስጥ እና ጎረምሳ ሁሉ ምን ይላል? ዛሬ ከእሷ ጋር ነው ያደርኩት እያለ ሁሉም ይፎክራል አለ። ሁሉም ማለት ነው።
ከዛ በኋላ ምን ይባላል? ጠዋት ሌይላ ስትመጣ ስትጠየቅ ሁሉንም አታውቃቸውም። ገብቷቸዋል። ሁሉም እኔ ከእሷ ጋር ነበርኩ ይላል፣ ግን ሁሉም አታውቃቸውም ሌይላ የሚል የሆነ ተረት አለ። ለማንኛውም እና ሁሉም ሰው እኔ ነኝ ነጃ የምወጣው ሌላው ሰው የለም የሚልበት ሁኔታ ነው ያለውና ምን እናደርግ ብለው ጠየቋቸው። ምን ቢሉ ጥሩ ነው እነዚህ ሰዎች? ስሙት መልሱን። ኩሉን አሉ፣ ኩሉን ሚን هذه الجماعات تدخل في الفرق الناجية። እነዚህ አሁን የምትሰሟቸው የተለያዩ ጀማዓዎች በሙሉ አሉ፣ በሙሉ ከፊርቀቱ ናጂያ ውስጥ ይገባሉ አሉ። ነፃ ከሚወጡት ፊርቃ ወይም group ውስጥ ይካተታሉ አሉ። ኢላ አንድ ሲቀር من أتى منهم بمكفر يخرج عن أصل الإيمان أو يخرج عن أصل الإيمان። ከነሱ ውስጥ ግልጽ የሆነ ከእስልምና የሚያስወጣ የሆነ ስራ የሰራ ሰው ሲቀር እነሱ ሁሉ ፊርቀቱ ናጂያ ውስጥ ይገባሉ ይላል። አሁን ፊርቀቱ ናጂያ ውስጥ የማያስገቧቸው ሰዎች ብዙ ናቸው። መስጊድ ላይ አብሮ እየሰገደ አያስገባህም። ገብቷቸዋል። ምክንያቱም የሆነ group አይደለህም፣ የሆነ color ያለው ቀሚስ አልለበስክም፣ የሆነ ሼክ ስም አልጠራህም። ገብቷቸዋል። ግን እዚህ ጋር ያለው ፈትዋ ግን ምንድን ነው የሚለው? ሁሉም አሁን የምትጠቅሷቸው የተለያዩ በእስልምና ስም የገቡ ጀማዓዎች በሙሉ ማለት ነው ይገባሉ፣ ፊርቀቱ ናጂያ የሚለው ውስጥ ይካተታሉ፣ ወይም ነፃ የሚወጣ ውስጥ ይካተታሉ። ማን ሲቀር? ኢላ መን አታ ቢሙከፊሪን፣ የሚያከፍር የሆነ በግልጽ ከቁርአንና ከሐዲስ በግልጽ፣ ለምሳሌ አላህን መስደብ ከእስልምና ያስወጣል። ራሱን እኔ እስልምናን አልፈልግም ብሎ ማወጅ ከእስልምና ያስወጣል። ወይም ማንኛውም ሌላ ታእዊል የሌለው ማለት በጃህል በምናምን ዑዝር ሊሰጠው የማይችል ማንኛውም ምክንያታዊ ነው ሳያውቅ ነው ያደረገው ምናምን ተብሎ የማይባሉ የሆኑ በጣም ግልጽ የሆኑ ኩፍር የሆኑ ስራዎች አሉ። እነዛን የሰራ ሲቀር ገብቷቸዋል። ይሄ አንድ ነው። ከዛ በኋላ ምን አላል? ኢላ መን አታ አስል ላኪነሁም አለ ተተፋወቱ ደረጃቱሁም ቁወተን ወضዕፋ ቢቀድሪ ኢሳበትህም ሊልሐቅ። ሐቅን በመቅረብ ደረጃ ግን ብዙ ሱና በመስራት ብዙ ኸይር በማድረግ ብዙ ሐቆችን በማወቅ ግን አንዱ አንዱን ሊበልጠው ይችላል። ሁሉም አስቡት፣ ሁሉም አንድ ሰርክል ውስጥ ናቸው፣ ያኒ ናጂያ ከሚባሉት ውስጥ ናቸው። ነገር ግን አንዱ አንዱን የበለጠ ሊቀርበው ይችላል። ልክ ቁርአን ላይ አላህ Subhanahu Wa Ta'ala እንዳለው ማለት ነው፣ ሳቢቁን ቢልኸይራት፣ ያኒ በጣም በኸይር የቀደሙ የሚባሉ ሰዎች አሉ። ወሚንሁም ዛሊሙን ሊነፍሲሂ የሚባል አለ፣ ሙቅተሲድ የሚባል አለ። በመካከላቸው ደግሞ ዋጅቡን ይሰራል ግን ሱና ምናምን ብዙ አይሰራም። ስለዚህ ሙቅተሲድ ነው፣ መካከለኛ ደረጃ ያለ ነው። ወሚንሁም ዛሊሙን ሊነፍሲህ፣ ከነሱ ውስጥ ደግሞ ራሱን በዳይ አለ። ሱና ብዙ አይሰራም፣ ፈርድ አንዳንድ ያልፈዋል ምናምን ምናምን እንደዚህ ማለት ነው። ስለዚህ እንደዚህ ባለው ክፍል ሆነው ግን ሁሉም በአንድ ሰርክል ውስጥ ግን ሙስሊም ናቸው፣ ፊርቃ ናጂያ ውስጥ ናቸው። ያኒ ምን ማለት ነው? የነጃ የምትወጣዋ group ውስጥ ናቸው። ምክንያቱም ሙስሊም የሚለው group ውስጥ እስካሉ ድረስ ከእስልምና ውስጥ ካላስወጣው በስተቀር ማለት ነው። ስለዚህ ፊርቀቱ ናጂያ ውስጥ የማይካተቱት ከእስልምና የወጡት ብቻ ናቸው እንጂ መተህ 30 70 ምናምን አትበለኝ። ይሄን በትክክል ወቁት ኢንሻአላህ። ይሄ የዑለማዎቹ ፈትዋ ነው። ከዛም ይላል በሊተበ ከዛ ምን አለ? ወላ ተብኸሲል አኸሪን። አሁን ምን አለ? ፈአህዳሁም አስዓድሁም ቢደሊል ፈህመን ወዐመላ። ከነሱ ውስጥ በጣም ጥሩ ሰው የሚባለው ቅርብ ሰው የሚባለው ወደ ሐቅ ደሊል ሲያገኝ ማስረጃ ሲገኝለት በቁርአንና በሐዲስ በደንብ ትምህርት ሲሰጡት እሺ ብሎ የሚቀበል ልቡ እሺ ብሎ ለቁርአንና ለሐዲስ ያደረ ሰው፣ ለሼክ አላለም ወላ ለ group አላሉም፣ ለቁርአኑ። ከዛ በኋላ ምን አሉ? ፈዕሪፍ ውጅሃተ ነظርህም፣ ያኒ ምንድነው ሐሳባቸው ተማር፣ ከሁሉም እወቅ። ወኩን መዓ አትበዕህም ሊልሐቅ ወአልዘምህም ለሁ፣ ሐቅን የሚከተሉ ለሆኑ ሰዎች ለነሱ ቅድሚያ ስጥ፣ ወደ እነሱ ጋር ሁን። ወላ ተብኸስ الآخرين أخوتهم፣ ሌሎቹን ግን ወንድምነታቸውን አትጥላ፣ አታዋርድ፣ አትገፍትራቸው። ወንድምነታቸውን ስሙ፣ በደንብ ስሙ።
የተለያዩ ጀማዓዎች ብለው ነው የጀመሩት ዑለማዎቹ። የተለያዩ ጀማዓዎች ይኖራሉ በዚህ ምድር ላይ አሁን ባለንበት ብለው ነው የጠየቋቸው። ከዛ በኋላ ምን አሉ ሲመልሱ ማለት ነው፣ እነዚህ ሰዎች በሙሉ ፊርቀቱ ናጂያ ውስጥ ይገባሉ። ከነሱ ውስጥ ከእስልምና የሚያወጣ ስራ የሰራ ሰው ሲቀር፣ የሚያወጣ ስራ ማስረጃ ካለ ያንን ትናገርና ይሄ ሰውዬ ወጥቷል እንላለን። ያንን ደግሞ የሚፈርደው ማን ነው? ዓሊም ብቻ ነው። የኔ ቢጤ ማንም በየመንደሩ ያለ ሁለት ኪታብ ምናምን የቀራ አይደለም። ዑለማ ሙፍቲ ከሆኑ በትክክል አሁን አልሐምዱሊላህ በኢትዮጵያ ደረጃ ኢንሻአላህ ተደራጅተው አንድ center ሲኖር ማለት ነው እንጂ በየሹክቻው በየምንድነው በየሽሩንቁስ ምንድነው ይባለው በየመንደሩ ያሉ ኡስታዞች ማለት አይደለም። እኔንም ጨምሮ ማለት ማንንም አይደለም። አንድ ሰው ከእስልምና ወጥቷል ብሎ የሚፈርዱ centralize የሆኑ በአንድ center ያሉ ማዕከል ያላቸው ፈትዋ፣ ልክ እንደዚህ አሁን ሀያት ኪባር አልዑለማ ሙፍቲዎች አንድ ላይ ተሰባስበው በደንብ አጥንተው ስለዛ ሰው ስለዛ ጉዳይ ስላደረገው ስላጠፋው ጥፋት በደንብ ተነግሯቸው ከቁርአን ከሐዲስ ሰውየውን ጠርተው አውርተውት ምንድነው ችግሩ፣ ሹብሃ ካለው አንዳንድ አስተሳሰብ ካለው ምን ካለው እሱን ቀርፈውለት ከዛ በኋላ እንጂ ማንም ሰው እንደፈለገ ስላላማረኝ፣ የአይኑ color ስላላማረኝ፣ የሆነ የለበሰው ጀለብያ ስላላማረኝ፣ የለበሰው ጥምጣም ስላላማረኝ፣ የሆነ አነጋገሩ የሆነ ሼኽ ስም ስላልጠራልኝ ምናምን ብዬ ከእስልምና የማባረው ከፊርቀት ናጂያ የማባረው ሁኔታ የለም የለም የዚህ አይነት። ከዛ በኋላ ምን ይላል? ولا تبخس أخوتهم في الإسلام فترد عليهم ما أصابوا فيه من الحق። ሐቅ የሆነ የሰሩትን አብረህ የምትገፈትርበት የሆነ ወንድማማችነትን የምትጠላበት የሆነ አካሄድ እንዳትሄድ ይላሉ። ከዛ بل اتبع الحق حيثما كان ولو ظهر على لسان من يخالفك في بعض المسائل። በአንዳንድ አመለካከቶች የሚጣረሱህ ወይም የሚለዩህ ሰዎች እንኳን ቢሆኑ በእነሱ ምላስ ላይ ሐቅ ከመጣ ልትቀበል ዝግጁ ሁን። فالحق رائد المؤمن وقوة الدليل። የሙእሚን ማስረጃ የሙእሚን ኃይል ሐቅ ነውና ሐቅ ብቻ ነው። فالحق رائد المؤمن ሁልጊዜ ሐቅ ጋር ነው የሚዞረው። ያ ሐቅ ከጠላትም ቢመጣ፣ ያ ሐቅ ከሌላ አካልም ቢመጣ፣ ከማንም ይምጣ። ይሄንን ኢንሻአላህ ፈትዋ 700 ቅድም እንዳልኳችሁ 7122ኛው ፈትዋ ለጅነ ዳኢማ ማን የፈረመበት? አንደኛ ሼክ አብዱላህ ብን ቁዑድ፣ ሁለተኛ ሼክ አብዱላህ ኢብን ጉደያን፣ ሶስተኛ ሼክ አብዱረዛቅ ዓፊፊ፣ አራተኛ ሼክ አብዱልዓዚዝ ኢብን ዓብድላህ ኢብን ባዝ። እነዚህ አራቱ ዑለማዎች የፈረሙበት የሆነ ፈትዋ ለጅነ ዳኢማ አለጅነቱ ዳኢማ ሊልቡሑስ العلمية والإفتاء የሚል ኪታብ ላይ ሁለተኛው volume የታገኙታላችሁ ኢንሻአላሁ ተዓላ። ሌላ አንድ ልጨምርላችሁ በጣም ዘርዘር ያለ ስለሆነ ማለት ነው። ምን ይላል? في العالم الإسلامي اليوم عدة فرق ይላል። ይሄኛው ደግሞ ቁጥር 6250 ፈትዋ ቁጥር 6250 አሁንም volume ማለት ሙጀለድ ሁለተኛው ቁጥር ላይ ምን ይላል? في العالم الإسلامي በእስልምና ዓለም عدة فرق وطرق የተለያዩ መንገዶችና የተለያዩ ግሩፖች አሉ። الصوفية مثلا ሱፊያ የሚባሉት አሏቸው፣ ጀማዓቱ ተብሊግ አላቸው። እንደዚሁም ጀማዓት ተብሊግ የሚባሉ፣ الإخوان المسلمين ኢኽዋኑ ልሙስሊሚን የሚባሉት አሉ፣ السنيين ሱኒይን የሚሏቸው አሉ፣ الشيعة ሺዓ የሚሏቸው አሉ። ይሄን ሁሉ ስም ከጠሩ በኋላ فما هي الجماعات التي تطبق كتاب الله وسنة رسوله صلى الله عليه وسلم የትኛዋ group ናት? ገብቷችኋል? የትኛዋ group ናት የአላህን ስብሓነሁ ወተዓላና የነቢዩን ሱና የምታከብረው ብለው ጠየቋቸው፣ ወይም የምትተገብረው ብለው ጠየቋቸው። መልሱን ስሙ። አሁን ጥያቄውን ሰምታችኋል። መልሱን ምን አሉ? አቅረቡ ልጀማዓት ልእስላሚየቲ ለእስልምና ቅርብ የሆኑ ጀማዓዎች ውስጥ ከዚህ ውስጥ አሉ ወአሕረሲሃ ዐላ ተጥቢቅህ እንደዚሁም ሐቁን በመተግበር ደረጃ በጣም ትልቅ ጉጉት ካላቸው ውስጥ ከነዚህ ውስጥ አህሉ ሱና የሱና ሰዎች ናቸው።
وهم አሉ፣ وهم أهل الحديث፣ ሐዲስን በደንብ የሚወዱ፣ የነቢዩ ስ ሰለም ሐዲስ የሚከተሉ የሆኑ ካሉ በኋላ ከዛ ምን አሉ? وجماعة أنصار السنة አሉ። يعني ሱናን يعني የሚተገብሩ የሆኑ አንሳር ሱና የሚባሉ ግሩፖች ነበሩ በዛ ጊዜ። ጀማዓት አንሳር ሱና በሼክ እብን ባዝ፣ ጉደያን፣ እነዚህ አሁን ያልኳችሁ ዑለማዎች በነበሩበት ጊዜ ማለት ነው። ለዚህ ነው አንዳንድ ጀማዓዎች ስማቸው እንኳን የቅርብ ጊዜ ነው፣ በእኛ እድሜ ጊዜ ነው። ለምሳሌ ሰለፊ የሚለው እዚህ ውስጥ የለም፣ ምክንያቱም አያውቁትም፣ አልነበረም ማለት እንደ group ማለት ነው። አሁን ባለው ሁኔታ እንደተስፋፋው ጫማ ስታስር ሰለፊ፣ ስትተዋወቅ ሰለፊ ምናምን የለም ነበር በፊት። ስለዚህ ምን የሚባሉ ጀማዓዎች ነበሩ? ጀማዓት አንሳር ሱና የሚባሉ ነበሩ። ጀማዓት አንሳር ሱና እና እነሱ ናቸው አሉ። ከዛ ሳሉ ثم አሉ፣ ከዛ በኋላ አልኢኽዋኑ ልሙስሊሙን፣ ከዛ በኋላ የኢኽዋን አልሙስሊሚኖች አሉ። እነዚህ አሁን ግብፅ ላይ ምናምን የሚታወቁት የጀማዓት ኢኽዋን ሙስሊም የሚባሉት ማለት ነው። ከዛስ ወቢልጁምለቲ አሉ፣ በአጠቃላይ ግን አሉ ፈኩሉ ፊርቀትን ሚን ሃኡላ፣ ሁሉም አሁን የተጠቀሱት ሱፊያ፣ ሺዓ፣ ሱኒይን ብለው ኢኽዋን አልሙስሊሚን፣ ጀማዓት ተብሊግ የተባሉት በሙሉ አሉ ወቢልጁምላ ፈኩሉ ፊርቀትን ሚን ሃኡላኢ ወገይሪህም፣ ሌሎችም ቢሆኑ ፊሃ ኸጠኡን ወሰዋብ፣ ሐቅም አላቸው ስተትም አላቸው። ሁሉም ማለት ነው። አንዱም ስተት አለበት፣ አንዱም ሐቅ አለ። ሁለቱም ጉዳይ አለባቸው። አንዱም ሐቅ ይሰራል፣ አንዱም ጥፋትም ይሰራል። ፈዓለይከ ቢተዓውኒ መዓሃ፣ አንተ ግን ከሁሉም ጋራ መተባበር አለብህ። ፊማ ዒንደሃ ሚን ሰዋብ፣ ከሐቁ ጋራ ሐቅ ከሰሩት ጉዳይ ጋራ አብረህ መተባበር አለብህ። ወጅቲናቡ ማ ወቀዐት ፊህ ሚን አኽጣ፣ የተሳሳቱበትና የወደቁበትን ስተት ግን መተው፣ ስተት ውስጥ አትግባ፣ ግን በሐቅ ጉዳይ ላይ ግን ተባበር እንጂ አይ ይሄ የገሌ ጀማዓ ነው በርቀት እሱ ጋር መሄድ አይቻልም፣ እነሱ ጋር የሚማሩት ላይ እንዳትሄድ እዛ አደራህን እገሌ ጀማዓ እንዳትሄድ እንደዚህ የሚባል ነገር የለም። ይሄ ነው ቅድም ያልኳችሁ የየሁዶቹና የነሳራዎቹ ሱና ማለት ነው። ላ ለይሰት ነሳራ ዐላ ሸይ ለይሰት ልየሁዱ ዐላ ሸይ እንደዚህ እንደሚሉት ማለት ነው። ልክ እንደዛ አትሁኑ ይላሉ ይህ እነዚህ ዑለማዎች። ከዛ በኋላ ምን አሉ? መዓ ተናሱሒ፣ መመካከር ግን አለብህ። እንደዚህ ማውራት መቅረብ፣ ምንድነው ችግራችን፣ ምንድነው ልዩነታችን ማውራት። ወተዓውን ዐለ ልብሪ ወተቅዋ፣ በአላህ ተቅዋና በአላህ ብር ወይም መልካም ጉዳይ ላይ መተባበር አለብህ ይላሉ። ወቢላሂ ተውፊቅ ወሰሊ ላሁመ ዐላ ሰይድና ሙሐመድ ምናምን ካሉ በኋላ አለጅነቱ ዳኢማ ሊልቡሑት ልዕልሚያ ወልኢፍታ ዓብዱልዓዚዝ ብን ዓብድላህ ብን ባዝ፣ አሁንም የፈረሙበት ማለት ነው። ገብቷቸዋል። የፈረሙት ማናቸው? ሼክ እብን ባዝ። ሁለተኛ ረኢስ ናኢብ ረኢስ፣ ረኢሱ ዋናው ሼክ እብን ባዝ። ሁለተኛ ናኢብ ረኢስ የሼክ እብን ባዝ ምክትል የሆኑት ሼክ ዓብዱረዛቅ ዓፊፊ። ሶስተኛ ሼክ ዓብዱላህ ኢብኑ ጉደያን ዑዱ ናቸው። ዑዱ ማለት አባል። አራተኛው አባል ደግሞ እንደዛው ሼክ ዓብዱላህ ኢብን ቁዑድ፣ ዓብዱላህ ኢብን ቁዑድ። እነዚህ እንግዲህ ዑለማዎች ምን ይሉናል ማለት ነው? እነዚህ የተለያዩ ግሩፖች በእስልምና ስር ያሉ ሱፊያ፣ ሺዓ፣ አሕባሽ ወላ ምን ሁሉንም ማንኛውም ስሞች ያሏቸው ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚሉ ገብቷቸዋል። ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚሉ ሰላት፣ ዘካ፣ ጾም፣ ሐጅ፣ أركان الإيمان በጁምላ በአጠቃላይ የሚስማሙ ቁርአን፣ የነቢዩ ስ ሰለም ሱና የሚሉ ማለት እነዚህ በሙሉ አንድ ናቸው። ነገር ግን ከነሱ ውስጥ በትክክል በአላህና በቁርአን ማስረጃ ያለበት የሆነ ፈትዋ አድራጊዎች ትላልቅ ዑለማዎች የኔ ቢጤ ምናምን ሳይሆን ትላልቅ ዑለማዎች ተሰባስበው ይሄ group ከእስልምና የወጣ ነው ብለው የፈረዱበት ካልሆነ በስተቀር፣ ገብቷቸዋል። የፈረዱበት ካልሆነ በስተቀር በ group ከዛ በኋላ ከዛ ውስጥ ከሆነ ግን እነዚህ ዑለማዎች ራሳቸው የሚሉት ይኸው የተጠራላቸው ስም ማን ነው? አንደኛ ጥሩቅ አሱፊያ አሏቸው፣ ጀማዓት ተብሊግ፣ የጀማዓት ተብሊግ ዳዕዋ ምናምን ያሉ የሚወጡ ወንድሞቻችን፣ ኢኽዋኑል ሙስሊሚን ይሄ ግብጽ ላይ ያሉትና ከነሱ ከዛ በኋላ በእያንዳንዱ አገር ላይ ቅርንጫፍ ያላቸው፣ አሱኒይን ሱና ተከታይ ነን የሚሉ፣ ሺዓዎች እንደዚሁም ሺዓ ነን የሚሉ ከነዚህ ውስጥ ነው። እንግዲህ ከነሱ ውስጥ ሐቅ ያለው ጋር ከሐቁ ጋር ተከተል፣ የተሳሳቱት ቦታ ደግሞ ተመካከር፣ ማናቸውንም ግን አትራቅ፣ አትጥላ። ገብቷቸዋል። ምክንያቱም ወንድሞች ናቸው በእስልምና እስካልወጡ ድረስ ከእስልምና። ስለዚህ በዚህ አይነት መልኩ ባላቸው መልካም ነገር ተባበራቸው፣ ካላቸው ደግሞ ስህተት ራቅ። ግን ሁሉም ይሉና ሁሉም በጅምላ ከፊረቅ ናጂያ ወይም ደግሞ ከነፃ ከምትወጣዋ ከእሳት ነፃ ከምትወጣዋ ተብሎ ነብዩ ሰለላሁ ዐለይሂ ወሰለም የሰየሟት group ውስጥ ናቸው። ነገር ግን አንዱ የበለጠ ስራ አለው፣ አንዱ የጎደለ ስራ አለው። ያንን ማን ነው የሚተሳሰባቸው? አላህ። ለዚህ ነው መነሻ ላይ ቅድም ያነሳሁት የቁርአን አያት አላህ Subhanahu Wa Ta'ala فالله يحكم بينهم يوم القيامة فيما كانوا فيه يختلفون፣ እርስ በርሳቸው የሚለያዩቸው ወይም የሚለያዩባቸው የሆኑ ጉዳዮች ላይ አላህ Subhanahu Wa Ta'ala የውም አልቂያማ ይፈርዳል ይላል። ስለዚህ ይህ ፈትዋ በተጠቀሰው መሰረት ሁለተኛው volume ላይ አንደኛው ፈትዋ 6250 ቁጥር ላይ ነው። ሁለተኛው ፈትዋ 7122 ቁጥር ላይ ነው። ፈትዋ ለጅነት ዳኢማ ሁልጊዜ ተቀማጭ የሆነ ፈትዋ ነው። ሁልጊዜ የሚሰራበት ነው። ዛሬ አንዱ ተነስቶ ሌላው የሚሰርዘው አይደለም። በአሁኑ ሰዓት ይሄው ራሱ መጽሐፍን አረጋግጠው ትክክል ነው ብለው ከተቀበሉት ሰዎች ውስጥ ሸኽ ፈውዛን ይገኙበታል። እንደዚሁም ሌሎችም ዑለማዎች እንደነ ሸኽ መሐመድ ሙኽታር ሽንቂጢ እነዚህ ሁሉ ገብተውበት አሁን እዚህ መጽሐፍ ውስጥ ፈትዋዎቹን እያሳደጓቸው አዳዲስ ሐሳቦችን እየጨመሩባቸው የሚሄዱበት የሆነው መጽሐፍ ነው ይሄ። ስለዚህ ኢንሻአላህ ይህንን የመሰሉ ጉልህ የሆኑ የቁርአን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ እንደዚሁም የዑለማዎቻችን የታላላቆቹ አንድ ላይ ሆነው ፈትዋ የሰጡበት እያለ ከዛ በኋላ ግን በተለያየ አይነት መልኩ አንዳንድ ጥያቄዎችን አጣመው ምን ብለው የሆነ ከጠየቋቸው በኋላ እንዲህ የሚያደርግ ሰው እያሉ አዎን ምናምን የሚል አዎ ብለዋል እገሌ ምናምን እያሉ በዚህ አይነት መልኩ ኡመቱን ህዝቡን በሙሉ ሙስሊሙን እርስ በርስ የሚያጣሉ፣ ባልና ሚስት የሚያፋቱ፣ ጀማዓ ለጀማዓ እርስ በርስ ጀርባ እንዲሰጣጥ የሚያደርጉ፣ አብረው እየሰገዱ ኢማሙን የሚያሙ ወይም ደግሞ ተከታዩን የሚያሙ የዚህ አይነቱ group አካሄድ በሙሉ የይሁድና የነሳራ መዝሀብ ነው ወይም የነሱ አካሄድ ነው። ስለዚህ የእስልምናው አካሄድ ግን ምንድነው? አጠቃላይ ولا تفرقوا በአላህ Subhanahu Wa Ta'ala መንገድ ላይ በአላህ ሐብል በአላህ ኪታብ ቁርአን ላይ የነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ እጃችሁን አስተሳስራችሁ አንድ ሁኑ፣ ግን ተመካከሩ። ይሄ ማለት ሁሉም አንድ አይደለም። አንዳንዱ ጥፋት ይኖርበታል፣ አንዳንዱ ገና አልተማረም አልገባውም። ስለዚህ ሁላችንም መማማር መነጋገር አለብን። አላህ Subhanahu Wa Ta'ala ሁላችንም መልካም መንገድን ይምራን፣ ሙስሊም ያርገን። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው ያለ አላህ Subhanahu ሙስሊም ሆናችሁ እንጂ እንዳትሞቱ ነው ያለው እንጂ ወላ ተሙቱነ ኢላ ወአንቱም ሰለፊዩን አላለም አላህ። ወላ ተሙቱነ ኢላ ወአንቱም ተብሊጊዩን አላለም። ወላ ተሙቱነ ኢላ ወአንቱም ኢኽዋንዩን አላለም። ወላ ተሙቱነ ኢላ ወአንቱም ሺዒዩን አላለም። ወላ ተሙቱነ ኢላ ወአንቱም ሱፊዩን አላለም። ወላ ተሙቱነ ኢላ ወአንቱም አሽዓሪዩን አላለም። ወላ ተሙቱነ ኢላ ወአንቱም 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 አላለም። አሕባሽዩን ምናምን አላለም። አላህ ያለው ሙስሊም ነው። ለዚህ ነው ኢብኑ ዑሰይሚን አላህ ይርሐማቸው ምን ይላሉ? አንድ ቀን ጠየቋቸው፣ እኔ ስጠየቅ ምንድነው ማለት ያለብኝ? የተለያየ ጀማዓ አለ ሲሏቸው ምን አሉ? ወኢዛ ሰአለከ አሐዱን፣ አንድ ሰው ከጠየቀህ ፈቁል አነ ሙስሊሙን፣ እኔ ሙስሊም ነኝ በል። ስለዚህ አነ ሙስሊሙን ወዓቂደቲ ጅንስየቲ ወሪዳኡ ረቢ ሙንተሃ አውጣሪ ወልሑቡ ፊ ዛት ልሙሀይሚን ሚሰሚ ወላሁ አክበሩ መብደኢ ወሽዓሪ። በቃ يا سائلي عن موطني وعشيرتي طوف بعقلك في دون الأقطار فإذا مررت على المدائن والقرى وبدا لعينك ساكن الأمصار ورأيت فوق سمائهم علم الهدى فاعلم بأنك قد حللت دياري. ها هم أولئك أحبتي وعشيرتي ومحط آمالي وتاج فخاري. صلاة እስከሰገዱ መስጊድ እስካላቸው አላሁ አክበር እስካሉ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ የሚል የአዛን ድምጽ እስካሰሙ እነዛ ሰዎች ወንድሞቼ ናቸው፣ እነዛ ሰዎች ሙስሊሞች ናቸው፣ እነዛ ሰዎች የጀነት ሰዎች ናቸው። ኢንሻአላህ አላህ Subhanahu Wa Ta'ala የጀነት ያርጋቸው ሁላቸውንም። ማንንም ሰው የግድ አጣምሜ የግድ ጀሃነም እንዲገባ ፍላጎት የለኝም። እንዳውም አይሁዶችና ነሳራዎችንም አላህ ስብሓነሁ ወተዓላ ሂዳያ እንዲሰጣቸው እንዲመራቸው፣ ፈመን ተቢዐኒ ፈኢነሁ ሚኒ ብለው ኢብራሂም ዓለይሂ ሰላም እንዳሉት እኔን የተከተለ ሰው አላህ ስብሓነሁ ወተዓላ ያው ፈኢነሁ ሚኒ አሉ። ወመን ዓሳኒ እኔን እምቢ ያለ ሰው ፈኢነከ ገፉሩ ረሒም አንተ መሃሪ ጌታ ነህ ብለው ነው ያሉት ኢብራሂም ዓለይሂ ሰላም። ነቢዩላህ ዒሳ ዓለይሂ ሰላም እንደዛው أأنت قلت للناس اتخذوني وأمي إلهين من دون الله ብለው አላህ ስብሓነሁ ወተዓላ ሲጠይቃቸው ምንድን ነው ያሉት? ما قلت لهم إلا ما أمرتني أن اعبدوا الله ربي وربكم። ከዛ መጨረሻ ላይ ምን አለ? وكنت عليهم شهيدا ما دمت فيهم فلما توفيتني እኔን ዞር ካረከኝ በኋላ أنت الشهيد عليهم አንተ ነህ أنت الرقيب عليهم አንተ ነህ የነሱ ተቆጣጣሪ። ስለዚህ ከማርካቸው እሰየው፣ ከቀጣሃቸውም አንተ የራስህ ቅጣት ነው። እንደዚህ ነው የሚሉት ዑለማዎቹ፣ ሰዓባዎቹ፣ ነቢያቶቹ በሙሉ ማለት ነው። ስለዚህ ለሰዎች ኸይር መመኘት ነው ያለብን። ለሰዎች ጀነት እንዲገቡ ነው መመኘት ያለብን እንጂ ሰበባ ሰበብ እየፈለግን እከሌ ጀሃነም ነው እከሌ ምናምን ነው እያለን እገሌ ሙሽሪክ ነው እገሌ ሙብተዲዕ ነው ሁሉንም ሰው አስወጥተን ብቻችንን ልክ የሀገራችን የአጎታችን ጓሮ ይመስል ሁላችን መታወቂያ ያለን ይመስል ለራሳችን ብቻ ጀነትን ለመውሰድ የምንጥር ሰዎች አለን። ከእንደዚህ አይነት ጠባብነት ኢንሻአላህ እንውጣ። አላህ ስብሓነሁ ወተዓላ መልካሙን ይስጠን፣ መልካሙን ይወፍቀን። ሁሉንም ወንድሞች ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያሉ፣ ሰላት የሚሰግዱ፣ ዘካ የሚያወጡ፣ ሐጅ የሚያደርጉ፣ አርካን አልኢማን ላይ በጠቅላላ የሚስማሙ፣ ቁርአንና ሱናን እከተላለሁ የሚሉ ባይከተሉትም እንኳን ለጊዜው ባያውቁትም እንኳን ሂዳያ ባይሰጡም እንኳን እነሱን አላህ እንዲመራቸው እንዲምራቸው እየተመኘን ወንድሞቻችን ናቸው። ሁሉንም አቅፈን ልንይዝ ይገባል። ከዛ በኋላም እየተመካከርን እየተጠጋጋን የበለጠ ከፍ እያደረግን የበለጠ ጥሩ ነገር እንዲሰራ ሰውን መገፋፋት ነው ያለብን። አላህ ስብሓነሁ ወተዓላ የዛ አይነት ልብን ይስጠን። ወሰሊ ላሁመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።